የኔ በቃ አልቋል። ምክንያቱም ሆኗል፣ ሁሉ ነገር አልቋል። ልጄን ግን ትልቅ ቦታ ማድረስ ነው የምፈልገው። በእውነት ይሄ ከባድ ነው። በእውነት ያልሆንኩት ነገር የለም በዚች ልጅ እኔ። ይህን ለመናገር ግን ቆይ በቃ ዘና ብዬ ልናገር፣ እንትን በሉልኝ። አሁን እኔ በጣም ደስ ብሎኝ ነው መኖር ማለት። አንዳንዴ እንደውም ቁጭ ብዬ ማለት ነው የህይወት መጨረሻ እንዴ ልሞት ነው እንዴ እላቸዋለሁ። ኧረ አይደለም እንደዚህ ማትበይ ይሉኛል። በቃ ማንን ማለት በአሁን ሰዓት እኮ ዘመድ ነው ወገን ሲኖርህ ነው ሁሉ ነገር የሚሳካው እንጂ ለብቸኛ ሰው ምንም አይነት ነገር አይመጣም። አሁን ግን አይሰማኝም፣ ምክንያቱም ለሷ የሆነ ነገር አግኝቻለሁ። አሁን ግን ያለነው ደህና ቦታ ላይ ነው። ለአይንሽ ብርሃን ልታገኝ ሕክምና አደርጋለሁ ብሎ ቃል ገብቶልኛል። 100,000 ብር ነው የላከልኝ ብርሃኑ ከአውስትራሊያ 100,000 ብር ላከልኝ። አሁን ግን ማለት ነው በቃ የራሴ ነገር አለ። ከዓመት ከ8 ወሯ ጀምሮ እኔ ጋ ነው ሎተሪ ስንሸጥ የነበረው። ልጄ ማለት እንደ ትንሽ ሳይሆን እንደ ትልቅ ናት። ሎተሪ ራሱ በቃ እንኩ ግዙን ምናምን እያለች ሰዎቹን ታበረታታለች። እንደ ትንሽ ሳይሆን እንደ ትልቅ ናት ልጄ። እና በቃ በሎተሪ እቃ በመሸጥ መጽሐፍ በመሸጥ ነበር ስንስተዳደር የነበረው።
ለማስታወስ ያክል ምናልባት ፕሮግራሙንም የመጀመሪያውን ያላዩት ሊኖሩ ስለሚችሉ በፊት እንዴት ነበረ ህይወትሽን እየመራሽ የነበረው?
የመጀመሪያው ኑሮ ያው ሎተሪ በማዞር ነው። ልጄን ይዤ ሎተሪ አዞር ነበረ። አሁን የ3 ዓመት ከ7 ወር ልጅ አለችኝ። ልጄ ማለት በጣም ጥሩ ጎበዝ ልጅ ናት፣ ታስተዋይ ናት። የ3 ወር ልጅ ሆና ያው መዋያ ነበረች። ከመዋያ በኋላ ደግሞ ያው ኮሮና መጥቶ ከዓመት ከ8 ወሯ ጀምሮ እኔ ጋ ነው ሎተሪ ስንሸጥ የነበረው። ልጄ ማለት እንደ ትንሽ ሳይሆን እንደ ትልቅ ናት። ያው አስፋልት ዜብራ ጠብቃ ታሻግረኛለች። ጉድጓድ ሲኖር ጉድጓድ አለ ትለኛለች። ኬኔ ሲወድቁ ኬኔን አንስታ ትሰጠኛለች። ሎተሪ ራሱ በቃ እንኩ ግዙን ምናምን እያለች ሰዎቹን ታበረታታለች። እንደ ትንሽ ሳይሆን እንደ ትልቅ ናት ልጄ። እና በቃ በሎተሪ እቃ በመሸጥ መጽሐፍ በመሸጥ ነበር ስንስተዳደር የነበረው። አሁን ግን በእህቶቼና በወንድሞቼ በእናቶቼ ድጋፍ እዚህ ላይ ደርሻለሁ። ማለት ለእኔ በጣም ይከብደኛል፣ ብቻ ከባድ ነው ለእኔ። በቃ ለማመስገን ራሱ ቃላት ያንስብኛል ያገዙኝ ሰዎች። መጀመሪያ ያው ሎተሪ ስሸጥ ነው ያገኘኸኝ። ማለት የ400 ብር ሎተሪ ይዤ አንተ አንዷን ስትገዛኝ የ300 ብር ቀርታኝ ነበረ። ያው ጠየከኝ፣ አቅሻለሁ እንዴ አልከኝ። አዲስ አበባ ዩኒቨርሲቲ ኧረ አታውቀኝም አልኩህ። ግን በቃ የሆነ ነገር ብቻ እንድነግርህ አስፈለገኝ። አይ ኮተቤ ዩኒቨርሲቲ ተመርቄያለሁ አልኩህ። እውነትሽን ነው አልከኝ። አዎ አልኩህ። ከዛ በኋላ ዳንኤል እባላለሁ የፋና ጋዜጠኛ ነኝ፣ ስልክሽን ለመስጠት ፈቃደኛ ነሽ አልከኝ። አዎ አልኩህ። ከዛ ያው ጥቅምት 3 ነበር ያገኘኝ። ቀረጻዬን ጥቅምት 5 ነው ያደረግልኝ።
ምንድን ኮሚካዋን
ጠፋችሁ መሰለኝ።
ያው ቀኗን እኔ አልረሳም። ጥቅምት 3 ነው እኔ እናንተ የተገናኘ ነው። ሎተሪ ሲሸጥ ነው። እዛ ስልኬን ወስደህ ማታ ነው የደወልክልኝ። እንደገና ደወልክልኝ፣ አወራሁ። ትንሽ ትንሽ history ሽን እስቲ ንገሪኝ አልከኝ፣ ነገርኩህ። ከዛ በኋላ መልሰህ በ4 ሰዓት አካባቢ ይመስለኛል የደወልክልኝ። ነገ ፕሮግራም አለሽ በደንብ እንድታወሪ በደንብ ተዘጋጅተሽ ጠብቂ ምናምን አልከኝ። እሺ አልኩህ። ያው እንጦጦ ላይ ነበርኩኝ። ያው እንጦጦ ድረስ መጥተህ ስራዬን ሰራልኝ። ከዛ በኋላ ያው ስራዬ ማለት ሎተሪ ነበር ስሸጥ የነበረው። ሎተሪ እንዴት እንደምሸጥ history ን ምናምን በቃ ነገርኩህ።
እሺ፣ ከዛ በኋላ ፕሮግራሙ ተሰራልሽ። ፕሮግራሙ ሲሰራ ግን እንደዚህ አይነት ነገር ይገጥመኛል ብለሽ ገምተሽ ነበረ?
አይ እኔ አልገመትኩም። ማለት እኔ እንደዚህ አይነት ነገርም አጋጥሞኝ ስለማያውቅ ይሆናል ብዬ አስቤ አላውቅም።
እሺ፣ ከዛስ እንደዚህ አይነት ነገር ሲገጥምሽ ምን አይነት ስሜት ተሰማሽ?
በጣም ደስ ብሎኛል። ከሚገባ በላይ ደስ ብሎኛል። ምክንያቱም እኔ ለልጄ የፈለገችውን ነገር አድርጌላታለሁ። የፈለገችውን ነገርን በቃ አግኝታለች ልጄ። ከዛ በፊት ግን ከኔ ጋር ነበረ። ያው አመት ከ8 ወር ድረስ ማቆያ ነበረች። ከዛ በኋላ ኮሮና ገባ። ከኔ ጋር ነበር ስትንከራተት የነበረችው። ልጄ ግን አሁን ከፀሐይ ከሁሉም ነገር አርፋ እኔም እናቷ አርፌ ቤት ውስጥ ቁጭ ብለናል። ለመጀመሪያ ጊዜ የደወለልኝ ያው በ9 ጥቅምት 9 ትዝ ይለኛል 10 ሰዓት ላይ ከአሜሪካ አዶንያስ ይባላል።
እሺ።
ከዛ አዶንያስ ብዙ ነገሮችን አለኝ።
የሰው ልጅ ሳይረዳ ትልቅ ቦታ አይደርስም፣ አይዞሽ አለኝ። እኛም እዚህ የደረስነው የሆነ ድጋፍ አግኝተን ነው። የሰው ልጅ ያለ ድጋፍ እዚህም አይደርስም። እኛም አይዞን አለንልሽ፣ እንደግፍሻለን አለኝ። ያው ለአንድ አመት ስፖንሰር ሊሆነኝ ቃል ገብቶልኛል።
አይ ደስ ይላል። ምን ነበር በዛ ሰዓት የተሰማሽ? የማመንና ያለማመን ስሜት ተፈጥሮብሽ ነበረ? ከአሜሪካ ነው?
በጣም ደስ ብሎኛል። ማለት አካውንቴ ውስጥ ብር እስከሚገብቶልኝ ሶስት አካውንት ላይ ሄድኩና አረጋገጥኩኝ። ከዛ በቃ እውነት ነው እንደ ብዬ 14,000 ብር ነበር ያስገባልኝ አዶንያስ።
14,000 ብር ደስ ይል ነበር በጣም። እና ስሜቱ እንዴት ነበረ ከዛ?
በጣም ደስ አለኝ። በቃ በጣም ማለት ነው። በቃ ምክንያቱም እኔ እንደዚህ በቃ እንደዚህ አይነት ቦታ እንደዚህ እሆናለሁ ብዬ አስቤ ስለማላውቅ ደስ ብሎኛል። ከዛ በኋላ ያው በ10 ምረታ በሚባል ከአሜሪካ ደወለልኝ። እሱም አይዞሽ ደግፍሻለሁ አለኝ። ትንሽዬ ብር ላከልኝ። አሁንም ምን እንዲከፈትልሽ ትፈልጊያለሽ ሲለኝ ዳቦ ቤት፣ የሻማ ማምረቻ ምናምን አልኩት። አገሪቷ ትረጋጋና ችግር የለም ምናምን አለኝ። እሺ እሺ ታደርጊዋለሽ። እሺ ኧረ አወጣዋለሁ። ከአዶንያስ ከደወለልኝ በኋላ ምረታ በሚባል ሰው የደወለልኝ። ምረታ ያው ብዙ ነገሮችን ብሎኛል። ዳቦ ቤቶችን ዳቦ ቤት ምናምን ያዋጣል ብሎኝ እስቲ ያዋጣል ምናምን አልኩት። ሻማ ማሽንም አንስቼለታለሁ። ብቻ ሀገሪቷ ትረጋጋ፣ ችግር የለም ከወንድሞቼ ጋር ሆኜ እደግፍሻለሁ፣ ግን ሀገሪቷ ትረጋጋ ነው ያለኝ። ከዛ በኋላ በጣም ብዙ ሰው ደውሎልኛል። ከደወሉልኝ ሰዎች ግን በጣም ደግሞ ትልቅ ነገር የሰራችልኝ መብራት ትባላለች ከአሜሪካ። ያው ከባለቤቷ ጋር ሆና ለልጅም ሙሉ ስፖንሰር ትምህርቷን አስተምራለሁ ብላ ቃል ገባችልኝ። ከዛ በቃ ደስ አለኝ። ከዛ በኋላማ ተው ምንም እኔ አላቅም። በቃ በጣም ማለት ቁጥራቸው ከሚገባ በላይ ነው። በቃ ደስ የሚል ስሜት ተሰምቶኛል ማለት። ከዛ በኋላ ደግሞ ብርሃኑ ከአውስትራሊያ ደወለልኝ። ደወለልኝና ደህና ነሽ አበቡ እንዴት ነሽ ምናምን አለኝ። ደህና ነኝ፣ ከአውስትራሊያ ብርሃኑ እባላለሁ፣ የጭግላ ልጅ ነኝ፣ የጎንደር ልጅ ነኝ። በጣም ደስ ብሎኛል። በጣም ጎበዝ ነሽ፣ በጣም ጠንካራ ነሽ ምናምን አለኝ። ከዛ ገንዘብ ላከልኝ። እሱ የላከልኝ ገንዘብ ያው እንግዲህ በቃ ብዙ ነው በጣም ማለት ከኔ ከእንደዚህ ማለት የጠጣ አልጠብቅም። እንደዚህ ማለት እንደዚህ አይነት ገንዘብ አልጠብቅም። ባንክ ቤት እንኳን ሄጄ አጋጣሚ አንድ ባንክ ቤት ሄድኩና በቃ ተልኳል። ሁለተኛ ባንክ ቤት ሄድኩኝ፣ ወይኔ ተሳስቶ ገብቶብሽ ይሁን እንዴ አለኝ።
ስንት ብር ነበር የላከልሽ?
100,000 ብር ነው የላከልኝ ብርሃኑ ከአውስትራሊያ 100,000 ብር ላከልኝ። ከዛ በኋላ አንድ ባንክ ሄድኩኝ አረጋገጥኩ፣ አላመንኩም። ሁለተኛ ባንክ ሄድኩኝና እንትን ስል አይ እንዴ ይሄ ግን ተሳስቶብሽ ይሆን እንዴ አለኝ። አይ የራሴ ነው አልኩት።
እሺ።
ከዛ በኋላ በቃ ደስ ብሎኝ ወጣሁኝ። ከዛ በኋላ በቃ ደስታዬ ከዛም በላይ ነው። ከዛ እሱ ደግሞ በስንተኛው ቀን ደውሎ አበቡ አለኝ። አቤት አልኩት። ስትጠየቂ እዛ ላይ ለ5 ደቂቃ ዓይንሽ ቢበራ ምን እንዲሆንሽ ትፈልጊ ነበር ተብለሽ ስትጠየቂ አለኝ። አዎ ስለው ልጄን ማየት ነው ብለሻል። በጣም እኔ በጣም ውስጤ ነካኝ እና ዓይንሽ እንዲበራ እፈልጋለሁ፣ እንድትታከም እፈልጋለሁ፣ እኔ ሙሉ ስፖንሰር እሆናለሁ አለኝ። በቃ ደስ ብሎኝ እኔም አሁን በቃ ያው ከዶክተር ጋር ተነጋግሬያለሁ። ዶክተሩም እዚህ የምትታከም ከሆነ ችግር የለም፣ ውጭ የምትታከም ከሆነ ያው ሞክራለሁ ምናምን ተባብለው ተነጋግረው አይ አላውቅም ማለት አሁንም ቢሆን እሱ ማለት ተመርመሪ በቃ እይ ችግር የለም ዓይንሽ እንኳን እንትን በል በእንትን በአይን ባንክ እንኳን ቢሰራልሽ ብሎ ነው በቃ በጣም የሚጥርልኝ። በጣም በቃ የወጣው ወጪ ውጣ ችግር የለም እኔ አለሁ በቃ ለሁሉም ነገር እኔ አለሁ ነው የሚለኝ ደውሎ። አሁንም ቢሆን ድረስ አሁንም ይደውላል። በቃ እሱ ቀን በቀን የሚደውልኝ አይዞሽ በርቺ ጎበዝ ነሽ ምናምን ነው የሚለኝ። አይ እኔ ስለ አይኔ ብርሃን አስቤ አላውቅም። ያው የሕክምና ሂደት ዶክተር አናግሮልኛል እሱ ማለት ነው። ዶክተሩማ አያት አለውኝ እዚህ የምትታከም ከሆነ ሆነ፣ ካልሆነ ደግሞ ያው ወደ ውጭ እንትን እጽፍላታለሁ የሚል መልስ ነው የተሰጠን። እስካሁን በጣም ቃል ገብቶልኛል ብርሃኑ ድጋፍ አድርጎልኛል። ብዙ እንደውም ብዙሃኑን ድጋፍ ያደረገልኝ እሱ ነው። ያው ብዙ ነው ማለት የሰው ልጅ ይህን ያክል ያደርጋል ብለህ አታስብም። እሱ ግን አድርጎልኛል። በጣም ደስ ነው ያለኝ እውነት። አሁንም እየደወለ አይዞሽ ነው የሚለኝ። በጣም በቃ የሆነ በቃ በጣም ትሪት ነው የሚያደርገኝ። እና በቀጠለ ደግሞ እሱ ከአውስትራሊያ ደወለ ሂሩት የምትባል ልጅ እና ነጻነት የምትባል ልጅ አስተዋውቆኛል። እነሱም በጣም ነው ትሪት የሚያደርጉኝ። በጣም በቃ ለቤቴ በቃ እቃም ገዙልኝ፣ ምን የሆነ የሚያስፈልገኝም ነገር የምታደርግልኝ አሁን ሂሩትና ነጻነት ይባላሉ፣ ጓደኛማቾች ናቸው። በጣም ነው እንትን እያሉኝ ትሪት እያደረጉኝ ያለው። እንደ እህት ደውላ እንዲህ ነው፣ እንደ እህት ደውላ እንደዚህ ነው ትለኛለች። እኔም እሺ አዎ እንዴት ነው ምናምን በቃ በጣም ነው አሁን ትሪት እያደረጉኝ ያሉት ሁለቱ ልጆች ማለት ነው።
በጣም ደስ ይላል። ማለት ብዙ ሰው የረዳኝ ያው የኢትዮጵያዊ ናቸው፣ ግን ውጭ ናቸው ሁሉ። ማለት ከኢትዮጵያ ሂሩትና ነጻነት ናቸው፣ ግን በብዛት ውጫዊ ናቸው እንዳለ። ኢትዮጵያዊንም ቢሆኑ የሚኖሩት ውጭ ነው። በጣም እየደወሉ አይዞሽ፣ ጎበዝ ነሽ፣ ልጅሽ ደስ ትላለች፣ አንቺም ጠንካራ ነሽ፣ እንዴት ነው ሎተሪውንስ የምታወጪው፣ እንዴት ሆነሽ ነው የምትሄጂው ሁሉ ተብዬ ተጠይቄያለሁ። ያው ግን እኔ ያው ነግራቸዋለሁ፣ ማለት ብዙም እንትን ባይረዱኝም እነግራቸዋለሁ፣ እገልጽላቸዋለሁ። ያው ኬን በኬን ተራምደን የፈለግንበት ቦታ እንደምንደርስ ማለት ነው። ያው የውጭ ሰዎች ግን ትንሽ ይከብዳቸዋል። ማለት እንዴት ነው የምትሄጂው፣ ብሩንስ እንዴት ታውቂዋለሽ ምናምን ብለውም ጠይቀውኛል። በጣም ነው ደስ ያለኝ። ማለት በቃ የሰው ልጅ ማለት እኔን አዳምጠውኛል ማለት ነው። በቃ በጣም ትኩረት ሰጥተውኛል ማለት ነው ብዬ በቃ ደስ አለኝ። እና ወደፊት ያው ይቺ ሻይ ቤት ትንሽዬ ሻይ ቤት ከፍቻለሁ። ከዛ ደግሞ እግዚአብሔር ካለ ያው እንግዲህ እየሰራህ የሆነ ነገር እያደረክ ለልጅ የሆነች ነገር ቅድምም አሁንም ነገም ዛሬም ልጄ ነው ማስብ ነኝ። ማለት በቃ አሁንም ተለውጫለሁ ብዬ ነው የማስበው። ወደፊትም እለወጣለሁ ብዬ አስባለሁ። በተለይ ልጄን እለውጣታለሁ። ያው ከጀመርን ትንሽ ቀን ነው፣ ያው 7 ቀናችን ነው ዛሬ ከጀመርን። ምንም አይልም ማለት እንደ ጀማሪነታችን ምንም አይልም። የሰው ልጅ ደግሞ ተስፋ አይቆርጥም። ማለት አንድ ቀን ሳይሸጥ አንድ ቀን ደግሞ ይሸጣል። እኔ ደግሞ የንግዱን ዓለም በደንብ አውቀዋለሁ። አንድ ቀን ባይሸጥ ሌላ ቀን ተሽጦ ደግሞ ያስደስታል። ማለት በስራ አሁን እሷ የልጄ የባሏ እህት ናት እና እሷን በስደት ነው የመጣችው። ድንገት ነው የመጣችው። አስቤ ሳይሆን ድንገት ነው የመጣችው። ድንገት መታ ግን አሁን እየጠቀመች ነው ያለች። ያው በሀሳብ ሂሩት ታግዘናለች፣ ነጻነት ታግዘናለች። በሀሳብ በጣም ነው እያግዙኝ ያሉት እነሱ በጣም ማለት ነው። በቃ በጉድለት በጎደለው በምን ባለው በቃ ታግዘኛለች ሂሩቴ። የሆነ ነገር ስላት ሂሩት እንደዚህ ነው ስላት ሩጣ ነው የምትመጣልኝ። በጣም ነው የምታግዘኝ ሂሩት። አውስትራሊያ ብርሃኑ ነው ያገናኘኝ። ደወለልኝ ብርሃኑ፣ ሂሩቴን ተዋወቂያ ሲስተር ሂሩትን አለኝ። ሲስተር ሂሩት ደግሞ መታ ተዋወቀችኝ። ከዛ በቃ ባለው ነገር ሁሉ እሷ አለችበት። በቃ ያ እዚህ ቤት ስንገባ ያው ሂሩት እቃውንም ምኑንም የገዛችው እሷ ናት። በቃ የተሯሯጠች እዛም እዚህም በቃ እኔ ምንም ሰርቼ አይደለም። ሂሩት ግን ማለት ነው ደላላ ደወለች፣ ቤት እንዳገኝ ረዳችኝ፣ እቃው እንዲገዛ በቃ እቃውንም እየዞረች እየገዛችው እሷ ናት። በቃ ቤቱም እንድንከራይ ጥሩ ቤት ፈልጋ ያስገባችኝ እሷ ናት። ማለት በጣም ጥሩ ስሜት ይሰማኛል። ማለት መናገር አልችልም። እኔ በጣም በአሁኑ ሰዓት ላይ በጣም ደስተኛ ነኝ እኔ በጣም፣ ምክንያቱም ለልጄ የፈለገችውን ነገር አድርጌላታለሁ። ቀጥሎ ደግሞ በቃ የፈለገችውን ነገር እንድታገኝ በቃ እየጣርኩላት ነው። አሁንም ሲደውሉልኝ አንቺ ልጄ ነው የምትዩ፣ ልጅሽን በጣም ነው የምትወጃት ይሉኛል። ማለት በቃ መነሻዬ ልጄ ናት። ጥሩ ነገር እንድታገኝ እፈልግ ነበረ። ቤቱ ሲቀየር ማለት እናቴ እንጦጦ እንሂዳ ቤታችንን እቃችንን ይዘን ትለኛለች። ያው የምታውቀው ያንን ነው። ነፍስ ሳታውቅ ነው እዛ ሄደችው። በደንብ የምታውቀው ሰፈሩን ያ ስለሆነ እናቴ ቤታችንን እንቀይሯ ሽሮ ሜዳ አይደል እንደ ቤታችንን እንጦጦ አይደል እንዴ ትለኛለች።
በፊት የነበረው ህይወትሽ አለ፣ አሁን ካለው ህይወትሽ ጋር እስኪ ያነጻጽሪልን።
በፊት እንግዲህ አሁን እዚህ ቤቱ ቁጭ አንልም። ጠዋት እንወጣለን። 12 ሰዓትም የምንወጣበት ሰዓት አለ። ልጄን ቀስቅሻት ተነሽ ብየት 12 ሰዓት ወጥተን በቃ እስከ ማታ ድረስ ፀሐይ ስንቀቀል ነው የምንውለው። ልንበላም ላንበላም
በፊት ማለት ነው አይደል? እሺ።
አሁን ግን ያለነው ደህና ቦታ ላይ ነው። ቁርሳችንን አስበን አብልቻት፣ ምሳዋን አስቤ አብልቻት፣ ፀሐይ ሳይመታት እንግዲህ 2 ወር ሆኗታል። አሁን እኔ በጣም ደስ ብሎኝ ነው የምኖር። ማለት አንዳንዴ እንደውም ቁጭ ብዬ ማለት ነው የህይወት መጨረሻ እንዴ ልሞት ነው እንዴ እላቸዋለሁ። ኧረ አይደለም እንደዚህ ማትበይ ይሉኛል።
ጠብቀሽ አታውቂም ነበር በህይወቴ?
ኧረ እኔ በፍጹም በፍጹም አስቤ አላውቅም እንደዚህ ይሆናል ብዬ መቼም አስቤ አላውቅም። ግን ምን መሰለህ እኔ በቃ ፈጣሪ በተማርኩት የሆነች ስራ ሰጥቶኝ ለልጄ የሆነ ቦታ የሆነ ነች ነገር እንዳረግላት ፈልግ ነበረ። በተመረኩበት ስራ አግኝቼ ለልጄ እንደዚህ አድርጌ እንደዚህ ሁኜ በቃ ልጄ የሆነ ቦታ እንድደርስ እፈልጋለሁ። ምክንያቱም አሁን ታክሲ ላይ ሆነን የት ልትሄጂ ነው የሚታይ ይችላል ሎተሪ ልንሸጥ ስትለኝ በጣም ቅር ይሰማኝ ነበረ። አሁን ግን አይሰማኝም። ምክንያቱም ለእሷ የሆነ ነገር አግኝቻለሁ። እንግዲህ 2 ወር ሆኗታል ቤት ከዋልኳት ማለት ነው።
እንግዲህ በርካታ ኢትዮጵያውያን በውጭ ሀገር ያሉ ኢትዮጵያውያን እህትና ወንድሞችሽ የገንዘብ ድጋፍም እንዲሁም የሞራል ድጋፍም እንዳደረጉልሽ ነግረሽናል እና ባገኘሽው የገንዘብ ድጋፍ ምንድን ነው ያደረግሽው?
ትንሽዬ ሻይ ቤት ቡና፣ ሻይ፣ ምግብ ምናምን ከፈትኩባት ቤቴንም ያው ለልጄ የሚያስፈልጋትን ነገር አሟልቼበታለሁ። እንዲጠቀስም ካስፈለገ አክሲዮን ገዝቼበታለሁ። በጣም ማመስገን የምፈልገው ብዙ ሰው ነው፣ ግን ከአሜሪካን ያው መብራትን በጣም ነው ማመስገን የምፈልገው። አዶንያስን፣ ዘላለምን፣ ምረታብ እኔ በጣም ማመስገን የምፈልገው ከሚገባ በላይ ደግሞ ብርሃኑን ከአውስትራሊያ በጣም ነው እንደ ወንድሜ እንደ አባትም እንደምንም ብቻ በጣም ይከብደኛል ለብርሃኑ ያለኝ እንትን እና ያው እዚህም እንድታግዘኝ ሂሩትን እስከ ጓደኛዋ ሰጥቶኛል። እንደ እህት፣ እንደ እናት፣ እንደ ምንም እንደ ጓደኛም በጣም ነው የምታግዘኝ ሂሩት። ቃቸው ስማቸው ማላቃቸው ልከውልኛል። ከአሜሪካ በጣም ብዙ ሰው ነው የላከልኝ። ማለት ኤርሚያስ ከእንትን ከካናዳ ደግሞ ገሊላ፣ ማርታ፣ ሶስት ጓደኛ ማቾች ከእንግሊዝ ይመስለኛል፣ ስማቸውን አላውቅም። ከአሜሪካ ግን በጣም ብዙ ሰው ነው እውነት። እኔ እንጃ ሰናይት፣ ኧረ ብዙ ናቸው እውነት ስማቸውን ላልጠቀስኩ በጣም ብዙ ሰው ስለሆነ የብዙሃኑን ስም መጥቀስ ስለማልችል፣ ግን በጣም የረዱኝ በጣም ብዙ ህዝብ ነው። በጣም ብዙ ኢትዮጵያውያን አይዞሽ ያለኝ በጣም ብዙ ሰው፣ አሁንም ቢሆን እንቀጥላለን አይዞሽ ከጎንሽ ነን ያለኝ በጣም ብዙ ህዝብ ነው። አመሰግናለሁ። በእውነት እኔ መግለጽ አልችልም። እውነት ያረገልኝ ህዝብ ማለት ነው። ለእኔ እየደወለ አይዞሽ ጎበዝ ነሽ የማይለኝ የለም። እኔ አላቅም መግለጽ ስለማልችል እንግዲህ እነሱ ይገባቸዋል ብዬ አስባለሁ። በቃ እንዳነጋገሬ መጨረሻ ማመሰግነው ፋና ቴሌቪዥንን ነው። ማለት እስከ ዛሬ እኔ ሰው ወይ ጋዜጠኛ ሳያየኝ ቀርቶ ምናምን አይደለም። በጣም ነው የማመሰግነው። ከዓለም ህዝብ አገናኝቶኛል። ከዓለም ህዝብ ጋር አገናኝቶኝ ለዚህ ደረጃ ያበቃኝ ፋና ቴሌቪዥንን በጣም ነው የማመሰግነው።